ከእንቅልፋችሁ ስትነቁ በፍጥነት የሚፈሱ ሀሳቦች፣ ልትጽፏቸው የማትችሉ፣ እንቅልፍ የለም፣ የሚቻል ሆኖ ሊሰማችሁ ይችላል። ይህ ስሜት ብቻ አይደለም፣ በሚሊዮን የሚቆጠሩ ከ bipolar ጋር የሚኖሩ ሰዎች ህይወት ነው። ሰላም ውድ ተመልካቾቼ፣ እንዴት ናችሁ? እንዴት ሰነበታችሁ? ሳምንታችሁ እንዴት ነበር? መልካም ሳምንት አሳልፋችኋል ብዬ አምናለሁኝ። ይሄ መክሊት ቲዩብ ነው። ስነ ልቦናዊ የሆኑ ሀሳቦችን በየሳምንቱ ይዤላችሁ የምቀርበው ደግሞ እኔ በአምላክ የስነ ልቦና ባለሙያ። በዛሬው ዕለት እንደተለመደው አንድ እጅግ በጣም አስፈላጊ የሆነ ሀሳብ ይዤላችሁ ቀርቤያለሁ። አንድ ቀን ከእንቅልፋችሁ ስትነቁ በፍጥነት የሚፈሱ ሀሳቦች፣ ልትጽፏቸው የማትችሉ፣ እንቅልፍ የለም፣ ሁሉም ነገር የሚቻል ሆኖ ሊሰማችሁ ይችላል። ከዚያም ከአንድ ሳምንት በኋላ ከአልጋችሁ ለመነሳት እምብዛም አትችሉም። ይህ ስሜት ብቻ አይደለም፣ በሚሊዮን የሚቆጠሩ ከ bipolar ጋር የሚኖሩ ሰዎች ህይወት ነው። ዛሬ ከ bipolar ጋር የሚኖሩ ሰዎች ምን አይነት ስሜት ይሰማቸዋል? ምልክቶቹ ምንድን ናቸው? Bipolar ማለት ምን ማለት ነው? Bipolar ምን እንደሆነና ምን እንዳልሆነ በደንብ እንመለከታለን። Bipolar ምን እንደሆነና እንዳልሆነ መረዳት ሰዎችን ለማገዝ ወሳኝ ነው። ስለዚህ ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ከዛ በፊት ግን ይህንን ቪዲዮ ስትጀምሩ ለቻናላችን አዲስ ከሆናችሁ subscribe በማድረግ ጀምሩ። Like፣ share፣ comment ማድረግም እንዳትዘነጉ። እንግዲህ ከ bipolar ጋር የኖራችሁ ሰዎች ካላችሁ፣ የምትኖሩ ሰዎች ካላችሁ፣ እንዲሁም ምን ምን አይነት ስሜቶች እንደተሰማችሁ እስቲ comment box ላይ ደግሞ የእናንተንም ሀሳብ share እንድታደርጉኝ ስል እጠይቃችኋለሁ። ቪዲዮውን ተከታተሉ። Bipolar disorder በስሜት፣ በኃይልና በእንቅስቃሴ መጠን ላይ ከፍተኛ የሆነ የስሜት መለዋወጥ የሚያስከትል የአእምሮ ጤና ችግር ነው። በዓለም አቀፍ ደረጃ ከ50 አዋቂዎች መካከል አንዱ ላይ ተጽዕኖ ሊያሳድር ይችላል። ይህ ሁኔታ የተስፋፋ ቢሆንም አሁንም ያለው አመለካከት ትንሽ ዝቅ ያለ ነው። በአብዛኛው በተሳሳተ መንገድ ይተረጎማል። ቪዲዮውን እስከ መጨረሻው ከተመለከታችሁ ምን አይነት አመለካከቶች ናቸው የተሳሳቱት፣ እንዲሁም ደግሞ ምን አይነት አመለካከቶች ናቸው ትክክለኛ የሆኑት የሚለውን እንመለከታለን። ከ bipolar disorder ጋር የሚኖሩ ሰዎች ስሜታቸው ከአንድ ጽንፍ ወደ ሌላኛው ጽንፍ የመለዋወጥ ባህሪ ይኖረዋል። Bipolar ማለት ደስታቸውም እጅግ በጣም ከፍ ያለ ነው ከመጠን በላይ፣ እንዲሁም ደግሞ ሀዘናቸውም በጣም የከፋ ይሆናል። ስለዚህ በደስታና በድብርት መካከል ላይ ያለው balance የማያደርግ ስሜት ነው ማለት ነው። ስለዚህ ከአንደኛው ጽንፍ ወደ አንደኛው ጽንፍ የሚሄድ ስሜት መለዋወጥ ነው። Bipolar ስንል አይነቶች አሉት። እስቲ አይነቶቹን እንመልከታቸው። የመጀመሪያው bipolar 1 ይባላል። ሁለተኛው ደግሞ bipolar 2፣ ሌላኛው ደግሞ cyclothymia ይባላል ማለት ነው። ሌሎችም አሉ፣ ግን በዋናነት ዛሬ እንድናይ የፈለኩት እነዚህን ዋነኛዎቹን የ bipolar አይነቶችን ስለሆነ ነው። Bipolar 1 ቢያንስ ቢያንስ አንድ ሙሉ manic ገጠመኝ ይኖረዋል ከ depression ጋር ተያይዞ። እዚህ ላይ ቢያንስ አንድ manic episode ሊኖር ይገባል bipolar 1 ነው ለማለት። ቢያንስ ለአንድ ሳምንት የሚቆይ የተለየ ያልተለመደ በጣም ከፍ ያለ የሰፋ ወይም የሚያናድድ ስሜትና እንቅስቃሴን ወይም ጉልበትን ይጨምራል። Manic episode ከባድ ሊሆኑ ይችላሉ። ይህም በማህበራዊ፣ በስራ ወይም በሌሎች አስፈላጊ የስራ ዘርፎች ላይ ከፍተኛ እክልን ያስከስታሉ። እንዲሁም ደግሞ ሆስፒታል መተኛትንም ሊጠይቅ ይችላል ማለት ነው። ስለዚህ በ bipolar 1 የተጠቃ ሰው ደስታው እጅግ በጣም ከፍተኛ ነው የሚሆነው። እናም በዚህ ጊዜ እነዚህ ሰዎች ራሳቸውን መቆጣጠር ወይም ደስታቸውን መቆጣጠር አይችሉም እና ከፍተኛ የሆነ የገንዘብ ብክነት ሊገጥማቸው ይችላል። እንዲሁም ደግሞ ላላስፈላጊ የሆነ ወጪ ይዳረጋሉ ማለት ነው። ከዛ በተጨማሪ ደግሞ ራሳቸውን አደጋ ላይ ሊከት ወደሚችል ተግባር ላይ ይሰማራሉ። እንግዲህ በዚህ ሁኔታ ላይ ያሉ ሰዎች ራሳቸውን መቆጣጠር ስለማይችሉ abuse ሊገጥማቸው ይችላል። Sexual abuse ሊሆን ይችላል፣ physical abuse፣ የተለያዩ ሁኔታዎች ማለት ነው። ስለዚህ እነዚህ ሰዎች በጣም ከነሱ በላይ ምንም አይነት ነገር ህይወት ያለ ሁሉ እስካይመስላቸው ድረስ ነው የሚሰማቸው ስሜት እና ከፍተኛ የሆነ ማህበራዊ፣ ኢኮኖሚያዊ እንዲሁም ደግሞ ስራቸው ላይ ከሰዎች ጋር ያላቸውን ግንኙነት በጣም ይጎዳዋል ማለት ነው። ሁለተኛው ደግሞ bipolar 2 ነው። እዚህ ላይ የ mania episode አይኖርም። Hypomania እና depression ነው የሚኖረው ማለት ነው። ስለዚህ hypomania ስንል ከ mania ስሜት ይሄ በጣም elevated የሆነ ወይም ደግሞ ከመጠን ያለፈው ደስታ ከሱ ዝቅ ያለ ስሜት ነው የሚኖረው እና እነዚህ ሰዎች በ hypomania ላይ ሲሆኑ ያው በከፍተኛ ሁኔታ የዕለት ተዕለት ኑሯቸውን ብዙም affect አያደርገውም፣ ግን ደግሞ depression ኑ በጣም ከባድ ይሆንባቸዋል። ስለዚህ bipolar 2 ን diagnose ለማድረግ ወይም ደግሞ አንድ ሰው bipolar 2 አለበት ለማለት ቢያንስ አንድ የ hypomania episode ያስፈልገዋል እና ደግሞ ሌላ አንድ major depressive disorder የሚባለው ሊኖረው ወይም ደግሞ experience ሊያደርገው ይገባል ማለት ነው bipolar 2 አለበት ለማለት። ስለዚህ ቅድም እንደነገርኳችሁ ከ bipolar 1 በተቃራኒ bipolar 2 ላይ ይሄ hypomania ያልኳችሁ ነገር ብዙም የዕለት ተዕለት ተግባራቸውን affect አያደርገውም። ነገር ግን የድባቴው ጊዜ እጅግ በጣም ጉልህ ሆኖ ይታያል። እንዲሁም ደግሞ የዕለት ተዕለት ህይወታቸውን በከፍተኛ ሁኔታ ነው affect የሚያደርገው። ሶስተኛው ደግሞ cyclothymic disorder የምንለው ነው። እዚህ ላይ የስሜት መለዋወጡ ያን ያክል እንደ ሁለቱ ከባድ ሆኖ አይታይም እና ይሄ የ major depressive disorder ያልኳችሁንና እንዲሁም ደግሞ ይሄ የ mania ምልክቶቹን ሙሉ ለሙሉ ያሟላ ሆኖ አይገኝም። ስለዚህ እዚህ ላይ የ MDD እንግዲህ የምላችሁ የ major depressive disorder መመዘኛዎችን፣ የ hypomanic መመዘኛዎችን ሙሉ በሙሉ የማያሟሉ እንዲሁም ደግሞ የ depression ምልክቶች ጊዜያትን የማያካትቱ ተለዋዋጭ የስሜት መረበሾችን ያካትታል እና እነዚህ የስሜት ለውጦች ቢያንስ ቢያንስ ለ2 ዓመት የቆዩ ወይም ደግሞ እነዛ ሰዎች ለ2 ዓመት ይሄ የስሜት መለዋወጥ ሊኖራቸው ይገባል። በህፃናት ወይም ደግሞ በ adolescent ወይም ይሄ ታዳጊ ልጆች ላይ ደግሞ ቢያንስ አንድ ዓመት እነዚህ የስሜት መለዋወጦች መኖራቸው ሊረጋገጥ ይገባል ማለት ነው። ምልክቶቹ ከ bipolar 1 እና bipolar 2 ያነሱ ቢሆኑም የዕለት ተዕለት ህይወታቸው ላይ ተጽዕኖ ማሳደሩ የማይቀር ነገር ነው። ስለዚህ ሶስቱን ስንመለከት እንደ ጥንካሬው እንደሚቆይበት ጊዜ ይለያያሉ፣ ግን ተመሳሳይ ክፍል ላይ ያሉ ወይም ደግሞ የ bipolar disorder አይነቶች ናቸው። እስቲ እንግዲህ ስሜቱ ደግሞ ምን ይመስላል የሚለውን ስንመለከት ከ bipolar ጋር የሚኖሩ ሰዎች ምክንያቱ ባልታወቀ ሁኔታ እጅግ በጣም ከፍተኛ፣ እኛ ይሄ normal ያለው የደስታ level አለ አይደለ? ስሜቱ በ mania ጊዜ አንድ ሰው ምክንያቱ ባልታወቀ ከመጠን ባለፈ ሁኔታ ከፍተኛ የሆነ ደስታ እና ደግሞ የእንቅልፍ መጠኑ በጣም ዝቅተኛ ነው የሚሆነው፣ በጣም በጣም ማለት ነው። እና በፍጥነት የማውራት ነገር ይኖራቸዋል ወይም ደግሞ የንዴት ስሜት ሊኖራቸው ይችላል። ከዛ ደግሞ እንደነገርኳችሁ ከፍተኛ የሆነ አደጋ ላይ ራሳቸውን አደጋ ላይ የሚጥል ነገሮችን ሊያከናውኑ ይችላሉ። ከዛ ደግሞ በተቃራኒው በ depression ጊዜ በቃ ዓለም በጣም ትከብዳለች ማለት ነው። ላያቸው ላይ እንደተደፋ አይነት ስሜት ነው ሊሰማቸው የሚችለው። በጣም ዝቅተኛ የሆነ ጉልበት፣ ተስፋ መቁረጥ፣ አልጠቅምም የሚል ስሜት ወይም ደግሞ ትኩረትን የመሰብሰብ ችግር ሊገጥማቸው ይችላል። እንግዲህ ያው የ depression ምልክቶችን ከዚህ በፊት የ grief እና depression ብዬ የሰራሁት ቪዲዮ አለ እና እዛ ላይ መለስ ብላችሁ መመልከት ትችላላችሁ። የ hypomania ምልክቶች ሲኖሩ ደግሞ መጠኑ እንደ mania ው ሳይሆን ግን በመካከለኛ ሁኔታ ይሆንና ግን ያው የዕለት ተዕለት ህይወትን መረበሹ አይቀርም። የሆነ ሰው እንዴት እንደገለጸው ልንገራችሁ። ለምሳሌ እግራችሁን ነዳጅ ላይ እና ፍሬን ላይ እንደ መርገጥ ማለት ነው። ባጭሩ ለመረዳት ያክል hypomania ን በዚህ አይነት መልኩ መረዳት ትችላላችሁ። ለምን ይከሰታል የሚለውን ደግሞ እንመለከታለን። ብዙዎቻችን bipolar ለምንድን ነው የሚከሰተው ብለን መጠየቃችን የማይቀር ነው። ስለዚህ እስቲ እንመልከተው። ለምንድን ነው የሚከሰተው bipolar የሚለውን ስናይ bipolar የተለያዩ መላምቶች አሉ። ለምሳሌ genetics፣ biological የሆኑ ማለት የአንጎል ኬሚስትሪ ላይ ያለ ችግር ወይም ተጽዕኖ ካለ፣ እንዲሁም ደግሞ አካባቢያዊ ምክንያቶች ሊኖሩት ይችላሉ ማለት ነው አንድ ሰው። ስለዚህ ይሄ ሰው ለምሳሌ በቤተሰብ ውስጥ የ bipolar ተጠቂ ካለ ተጋላጭነቱ በጣም ይጨምራል ማለት ነው። ስለዚህ በጣም እያንዳንዱን ስሜቱን በትኩረት ሊከታተለው ይገባል። ስለዚህ ይሄ ማለት እንግዲህ የ genetics ግንኙነትን ይጠቁማል ማለት ነው። ሌላው ደግሞ ይሄ አንጎላችን ላይ ያለ ኬሚስትሪ፣ ለምሳሌ ይሄ dopamine፣ serotonin የምንላቸው የነሱ አለመመጣጠን ሲኖር እንዲሁም መዋዠቅ ሲኖር የስሜቱን ይሄ ጽንፍ ላይ ያሉትን የስሜቱን መለዋወጥ ሊያስከትል ይችላል ማለት ነው። ሌላው ደግሞ ይሄ አካባቢያዊ ስንል በአካባቢያቸው ከፍተኛ የሆነ ችግር ከገጠማቸው እንዲሁም ደግሞ በልጅነታቸውም ሊሆን ይችላል፣ በህይወታቸው ውስጥ የተፈጠረ የአእምሮ ጠባሳ ከገጠማቸው ችግሩ ሊፈጠር ይችላል ማለት ነው። ወይም ደግሞ ተጋላጭነቱ ሊጨምር ይችላል ማለት ነው። ሌላ ደግሞ በእንቅልፋቸው ላይ ለውጦች ካሉ፣ የእንቅልፍ መዛባቶች ካሉ ይህንን ነገር ሊያመጣ ይችል ይሆናል። እንግዲህ አሁን ምክንያቱ ስንል ተጋላጭነትን የመጨመር ሁኔታን ነው እንጂ ለምሳሌ አንድ ሰው በቤተሰብ ውስጥ የ bipolar ተጠቂ አለ ማለት ይሄ ሰው bipolar ይይዘዋል እንደማለት አይደለም። ግን ተጋላጭነቱን ይጨምራል ማለት ነው። ስለዚህ በተቻለ አቅም ተጋላጭነታችንን የሚጨምሩትን ነገሮች መቀነስ እንዲሁም ደግሞ ስሜታችንን በተገቢ ሁኔታ ተረድተን እንግዳ የሆነ ስሜት ከተሰማን በቶሎ እርዳታ ማግኘት ያስፈልጋል ማለት ነው። Bipolar ሊታከም ይችላል ወይ ብላችሁ ልትጠይቁት ትችላላችሁ። Bipolar አዎ ይድናል። ከ bipolar ጋር የሚኖሩ ሰዎች ተገቢውን የሆነ እርዳታ አግኝተው አሁን የዕለት ተዕለት ህይወታቸውን እየመሩ ይገኛሉ። ለምሳሌ የህክምናው አይነት የመድኃኒት ህክምና ሊኖረው ይችላል ማለት antipsychotic የምንላቸው የመድኃኒት አይነቶች አሉ። ይሄ እንግዲህ በስነ አእምሮ ሐኪም የሚሰጥ ይሆናል። ይሄ ስሜታቸውን የሚያረጋጋ የመድኃኒት አይነቶች አሉ። እነሱንም በስነ አእምሮ ሐኪም ይሰጣቸዋል ማለት ነው። ሌላው ደግሞ ይሄ የ therapy ወይም psychotherapy የምንለው የንግግር ሕክምና ሊያገኙ ይችላሉ በተረጋጉበት ጊዜ ማለት ነው። የመቋቋሚያ ክህሎቶችን ሊማሩ ይችላሉ። እንዲሁም ደግሞ ከሰዎች ጋር ያላቸውን ግንኙነት እንዴት አድርገው ማዳበር እንደሚችሉ ሊማሩ ይችላሉ። እራሳቸውንም ደግሞ እንዴት ማወቅ ይችላሉ የሚለውንም ከ therapist ኣቸው ጋር ሊነጋገሩ ይችላሉ ማለት ነው። በአጠቃላይ ስንመለከተው የአኗኗር ዘይቤያችን እጅግ በጣም ወሳኝነት አለው። እንቅልፋችን፣ እንዲሁም ያለን ሰላም፣ የውስጣችን ሰላም ከጭንቀት አንዳንድ ያው መቼም ሰው ነን እና ከጭንቀት ልንርቅ አንችልም፣ ግን መጠኑን እንዴት አድርገን መቀነስ እንችላለን የሚለውንም ደግሞ ማሰብ ይኖርብናል ማለት ነው። በባለፈው ቪዲዮ እንዴት አድርገን ነው ከመጠን ያለፈ ጭንቀትን መከላከል የምንችለው ወይም ከገጠመን በምን አይነት መልኩ ልናልፈው እንችላለን በሚል የሰራሁላችሁ ቪዲዮ አለ፣ ገብታችሁ እንድትመለከቱ። እስቲ እንግዲህ ቅድም እንደነገርኳችሁ bipolar disorder ምንድን ነው ምን አይደለም የሚለውን፣ ያው bipolar disorder ምንድን ነው የሚለውን አየን አይደለም። አሁን ደግሞ እስቲ ያሉትን አፈ ታሪኮች ስለ bipolar disorder እስቲ እንመልከታቸው። ሰዎች bipolar disorder ጋር የሚኖሩ ሰዎች ስራቸውን መስራት አይችሉም የሚል አመለካከት አላቸው ብዙውን ጊዜ። ግን ከ bipolar ጋር የሚኖሩ ሰዎች በተገቢው እርዳታ ስራቸውን በአግባቡ መስራት ይችላሉ። ሌላኛው ደግሞ mania በጣም አስደሳች ነው ሊሉ ይችላሉ። Mania አስደሳች አይደለም፣ በጣም አደገኛ የስሜት አይነት ነው። እኛን ወደ አደገኛ ሁኔታ ሊከተን የሚችል ማለት ነው።
እና ደግሞ እጅግ በጣም አድካሚ የሆነ የስሜት አይነት ነው። ስለዚህ ደስታ የምንለው አይደለም። የዛሬውን ቪዲዮዬን በዚሁ ጨርሻለሁኝ። Like፣ share፣ subscribe ማድረጋችሁን እንዳትዘነጉ። እንዲሁም ደግሞ comment ላይ እስቲ ሀሳባችሁን ስጡኝ። ስለዚህ በአጭሩ bipolar disorder ምንድን ነው የሚለውን ተመልክተናል እና እንደወደዳችሁት እንዲሁም ደግሞ ጠቃሚ የሆኑ ሀሳቦች እንዳገኛችሁበት በፍጹም አልጠራጠርም። ማግለልን በማስተዋል ፍርድን በርህራሄ እንተካላለሁኝ። አመሰግናለሁ። መልካም ጊዜ። ቻው።